ሰዎች ለኑሯቸው የሚያስፈልጋቸውን ገቢ ከሚያገኙበት መንገድ አንዱ በስራ ውል መሰረት ተቀጥሮ በመስራት በወራዊ ደመወዝ መተዳደር ነው። ለዚህም በአሰሪና ሰራተኛ መካከል ያለውን የስራ ግንኙነት የሚመራበት ስርዓት መዘርጋት የሚያስፈልግ በመሆኑ የአሰሪና ሰራተኛ የስራ ግንኙነት ሕግ ማዕቀፍ ማዘጋጀትና ተግባራዊ ማድረግ አስፈልጓል። በኢትዮጵያም የአሰሪና ሰራተኞች የስራ ግንኙነት የሚመራበት ወይም የመንግስት ሰራተኞችና የግል ዘርፉን የሚመራበትን የሕግ ማዕቀፍ ተዘጋጅቶ ተግባራዊ በመደረግ ላይ ይገኛል። በፍትሐ ብሔር ሕግ አንቀጽ 1675 መሰረት ውል ማለት ንብረታቸውን የሚመለከቱ ግዴታዎችን ለማቋቋም ወይም ለመለወጥ ወይም ለማስቀረት ባላቸው ተወዳዳሪ ግንኙነት በሁለት ወይም በብዙ ሰዎች መካከል የሚደረግ ስምምነት ነው በሚል ትርጓሜ ተሰጥቶታል። በአሰሪና ሰራተኛ አዋጅ መሰረት የስራ ውል ማለት ማንኛውም ግለሰብ ደመወዝ እየተከፈለው በአሰሪው መሪነት በቀጥታም ሆነ በተዘዋዋሪ መንገድ ለተወሰነ ወይም ላልተወሰነ ጊዜ ወይም የተወሰነ ስራ ለአሰሪው ለመስራት ሲስማማ በሁለቱ መካከል የሚመሰረት የስራ ውል እንደሆነ ይገለጻል። ማንኛውም የስራ ውል ተዋዋይ ወገኖች በውሉ መሰረት የሚኖራቸውን መብትና ግዴታ በማያጠራጥር አኳኋን ግልጽ ማድረግ እንዳለበት በአዋጁ ላይ ተደንግጎ ይገኛል። እንዲሁም ማንኛውም የስራ ውል የአሰሪውን አይነት፣ ቦታ፣ ለስራ የሚከፈለውን ደመወዝ መጠን፣ የስሌቱን ዘዴ፣ የአከፋፈሉን ሁኔታና ጊዜና ውሉ ጸንቶ የሚቆይበትን ጊዜ መያዝ ይኖርበታል። በተጨማሪም በአሰሪውና በሰራተኛው መካከል የሚደረግ የስራ ውል ሕግን ወይም ሞራልን የሚቃረን ከሆነ ተቀባይነት የሌለው ሲሆን ከዚህ በተጨማሪ የስራ ውል በሕግ፣ በህብረት ስምምነት ወይም በስራ ደንብ ለሰራተኛው ከተሰጡት ጥቅሞች ያነሰ ጥቅም የሚሰጥ መሆን የለበትም ይላል። በአሰሪና ሰራተኛ መካከል የተደረገው የስራ ውል በተለያዩ ምክንያቶች ሊቋረጥ ይችላል። በአሰሪና ሰራተኛ አዋጅ ቁጥር 1156/2011 አንቀጽ 23 እና ተከታዮቹ መሰረት የስራ ውል በአራት ምክንያቶች ሊቋረጥ ይችላል ሲል ያስቀምጣል። እነዚህም በሕግ መሰረት፣ በሁለቱ ወገኖች ስምምነት፣ በአሰሪው አነሳሽነትና በሰራተኛው አነሳሽነት መሆኑ ተመላክቷል። እንዲሁም በህብረት ስምምነት ማለትም ሰራተኛውና አሰሪው የሚያደርጉት የስራ ስምምነት ላይ በሌላ አኳኋን ካልተወሰነ በስተቀር በአሰሪው የስራ ውል ያለማስጠንቀቂያ ማቋረጥ የሚቻለው በአዋጅ አንቀጽ 27 ላይ በተዘረዘሩት ምክንያቶች ብቻ መሆኑ ተመላክቷል። ህጉ እነዚህን ሁሉ ያካተተ ቢሆንም አንዳንድ መስሪያ ቤቶች ሰራተኛው ያጠፋውን ጥፋት ሳይነገረውና ማስጠንቀቂያ ሳይሰጠው ከስራው የሚሰናበትበት ሁኔታ ይዘወተራል። በዛሬው የሞግዚት መሰናዷችን በማሰገድና ማስተማር የስራ ዘርፍ ተቀጥረው በአዲስ አበባ ከተማ በለሚ ኩራ ክፍለ ከተማ ቦሌ አራብሳ አንስዋር መስጂድ ሲያገለግሉ እንደነበሩና በማያውቁት ሁኔታ ከስራ ገበታቸው እንዲለቁ ስለተደረጉ የሃይማኖት አባት ጉዳይ ነው። ሼህ ሙሐመድ ዘይኑሩ ሁሴን ይባላሉ። በቦሌ አራብሳ በሚገኘው የአንስዋር መስጂድ በማሰገድና በማስተማር ዘርፍ ተቀጥረው ሲያገለግሉ ቆይተዋል። በማላውቀው ጉዳይ በ2015 ዓ.ም ሐምሌ ወር ደመወዜ በመቋረጡ ለከፍተኛ ችግር ተዳርጊያለሁ ሲሉ ቅሬታቸውን ለጣቢያችን አሰምተዋል። ደመወዜ ለምን እንደተቋረጠ የሚመለከተውን አካል በተደጋጋሚ ብጠይቅም በአግባቡ ምላሽ የሚሰጠኝ አካል ባለመኖሩ ጉዳዩን ወደ መገናኛ ብዙሃን ላቀርበው ተገድጃለሁ ያሉት ሼህ ሙሐመድ በማሰገድና ማስተማር ስራ ላይ ተሰማርቼ ባለሁበት ከለሚ ኩራ ክፍለ ከተማ እስልምና ጉዳዮች ምክር ቤት የማሰገዱ ስራ እንዲቋረጥና ደመወዙም እንዲቆም የሚል ትዕዛዝ የሰፈረበት ደብዳቤ ደርሶኝ ስለምን ደመወዜ እንዲቋረጥ ተደረገ በሚል ክስ የመሰረትኩ ቢሆንም በአቅም ማነስ ክሱን ማስቀጠል ሳልችል በጅምር በመቅረቱ ችግሬ እስካሁን ሳይፈታ ቀርቷል ነው ያሉት። ጉዳዩን በደብዳቤ ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና ለክፍለ ከተማው በተደጋጋሚ ያስገባው ቢሆንም ምላሽ ሊሰጠኝ የሚችል አካል የለም ሲሉ ገልጸዋል።
የመጣሁት ከቦሌ አራብሳ አንሷር መስጂድ ነው። እዛም የስራ ድርሻዬ ማሰገድና ማስተማር ነበረ። እናም በዚሁ ባለሁበት 2012 ጀምሮ ያው ከዛ በፊት የማይመቹ እንቅስቃሴዎች ሲፈጠሩ ወደ ክስ አመራሁኝ። ክስ ከፌዴራል ጀምሮ ወደ አዲስ አበባ መጅሊስ፣ ከዛም እንደገና ወደ ክፍለ ከተማ፣ ይህ ሁሉ ከወረቀት የዘለለ ነገር የለም። እስካሁን ድረስ ምንም ነገር ፍትህ ነገር የለም። ወይ ይህን አጥፍተሃል የለም፣ ወይ ይሄ የለም። በዚህ ውስጥ እንግዲህ ስድስት ቤተሰብ ሆኜ እና በተለያየ ስቃይ ውስጥ እኔም ሆነ ቤተሰቦችም እስካሁን ድረስ እንግዲህ ይሁ በስቃይ ላይ ነው ያለ ነው። እኔም ደግሞ ይህን ጉዳዩ እልባት እስከሚያገኝ ድረስ ወደ ኋላ ለሚሆንም ቢሆን እስከ መጨረሻ ልሄድ ብዬ ይኸው እስካሁን ድረስ እና ምንም ነገር ፍትህ ላገኝ አልቻልኩም።
ቅሬታ አቅራቢው ጉዳዩን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን ጨምሮ የክፍለ ከተማው እስልምና ጉዳዮች ምክር ቤት በሚገባ እንደሚያውቁትና ከስራ መታገዴን የሚገልጽ ደብዳቤ ላይ ፊርማቸው ተቀምጧል በማለታቸው ስራ እንደለቀኩ የሚያሳይ ደብዳቤ ላይ ፊርማቸው የተቀመጠውን የክፍለ ከተማው እስልምና ጉዳዮች ምክር ቤት ሰብሳቢ ሀጅ አደም አነጋግረናል። ሀጅ አደምም በምላሻቸው ቅሬታ አቅራቢውን አላውቃቸውም፣ ፊርማም አልፈረምኩም፣ ጉዳዩን አላውቀውም፣ እኔ ጋር አልመጡም፣ ተቀጥሮ ሲሰራ የነበረን አካል ስራ የማስለቀቅም ማስያዝም ስልጣን የለንም ሲሉ ከቆዩ በኋላ እንደገና ሀሳባቸውን ቀይረው ቅሬታ አቅራቢው ወደ ቢሮአቸው እንዲመጡና ስለ ቅሬታቸው በደንብ እንዲያስረዷቸው ጠይቀዋል። አክለውም በየቀኑ በርካታ ሰዎችን የምናስተናግድ በመሆኑ ቅሬታ አቅራቢውንና ቅሬታቸውን ዘንግቸው ሊሆን ይችላል በማለት ቅሬታ አቅራቢው ሸህ መሐመድ ዘይን ኑሩ ሁሴን ወደ ቢሮአቸው ሂደው እንዲያነጋግሯቸውና ጉዳዩ ከኔ ጋር ብቻ የሚያልቅ ከሆነ አስተናግዳቸዋለሁ፣ እኔ ጋር ብቻ የማያልቅ ከሆነ ደግሞ ወደሚመለከተው አካል እመራቸዋለሁ የሚል ምላሽ ሰጥተውናል። ከስራ እንዲያስለቅቃቸው ያደረገውን ጉዳይ በሚገባ መርምረን ምላሽ የምንሰጥ ይሆናል ሲሉም ቃል ገብተዋል።
ሰው መቅጠርም ማባረርም ስለማንችል አልቀጠርምም አላባረርንም። በቀን 1000 ሰው ሊመጣ ላስተናግድ ይችላለሁ። ያ ማለት ግን የቀጠርኩ ማለት ነው። የቀጠርኩበት ካለ የቀጠርኩበትን ያሳዩና ይንገሩ። እኔ እኮ እምቢ ብያቸው አላውቅም። እኔ የምችለው ነገር ካለ አስተናግዳለሁ። የምችለው ካለ ነው። እኔ ሰውየውን መጥተው ካላየኋቸው አላውቃቸውም። ለሁሉም ግን እኔ ከፈረምኩና ከተቀበልኳቸው ተስተናግደዋል ማለት ነው። ቅሬታ ካላቸው መጥተው መጠየቅ የለባቸው። እንዲህ ብለን እናውቃለን። ማንኛውም እሳቸው ማንም ሰው የመጣ ሰው እናስተናግዳለን።
በአዋጁ አንቀጽ 28 በተመለከቱት ምክንያቶች የስራ ውል ሲቋረጥ አሰሪው ውሉ ለሚቋረጥበት ሰራተኛ አስቀድሞ ማስጠንቀቂያ ለመስጠት ይገደዳል ይላል። የማስጠንቀቂያው አስፈላጊነት ሰራተኛው የስራ ውሉ እንደሚቋረጥ አውቆ በራሱ በኩል አስፈላጊውን ዝግጅት ለማድረግ እንዲችል ነው። የማስጠንቀቂያው ጊዜ የአገልግሎት ዘመን፣ የስራ ውሉ የሚቋረጥበት ምክንያት እንዲሁም ውሉ የሚቆይበት ጊዜ መሰረት በማድረግ ከ1 ወር እስከ 3 ወር ድረስ ይረዝማል። የአሰጣጥ ስርዓቱ በጽሁፍ ሆኖ አጥጋቢ ምክንያት ከሌለ በቀር ለሰራተኛው በእጁ መስጠት እንዳለበት በሕጉ ቢቀመጥም ልክ እንደ ቅሬታ አቅራቢያችን ሁሉ በተለያዩ ምክንያቶች በድንገት ከስራ ገበታቸው የሚሰናበቱ ሰራተኞች ቀላል የሚባሉ አይደሉም። በቀጣይ የሞግዚት መሰናዷችንም የሼህ መሐመድ ጉዳይ ከምን ደረሰ ብለን ጠይቀን በድጋሚ እንመለስ።